Placebo effect ሰዎች በሆነ ህመም ተጠቅተው ከህመሙ ጋር ምንም አይነት ቀጥተኛ ዝምድና የሌለውን ሕክምና በመስጠት እንዲሻላቸው ማድረግ መቻል ነው። የውሸት ሕክምና ልንለው እንችላለን። የምትሰጠው ስኳር ሊሆን ይችላል በ pill መልክ ወይም በመድኃኒት መልክ። ከዛ በቃ አሁን ይሄ ይሻላል
ባዶም ይሆናል። ምንም የሌለው ውስጡ ባዶ።
አዎ፣ ባዶም ሊሆን ይችላል። በቃ ይህን ስትወስድ 90% ሰዎች ይህን የወሰዱ ተሽሏቸዋል፣ በቃ አንዴ ትድናለህ ምናምን ትለዋለህ። ያን ወስዶ ይድናል። በጣም ብዙ ሰዎች በዚህ አይነት ዘዴ ተሽሏቸዋል። ቀላል ከሚባሉ ከራስ ህመም ከመሳሰሉት አይነት በሽታዎች እስከ chronic የምንላቸው አይነት chronic illness የሚባሉ እነዚህ ከባባድ ከካንሰር የመሳሰሉ ድረስ በዚህ መልኩ ብዙ ሰዎች ተሽሏቸዋል። በእርግጥ የሐኪሙና የሰውየው ግንኙነት በጣም ወሳኝ ነው ተብሏል። እና ግን እነሱ እንደሚሉት ይሄ ሰውነታችን በተፈጥሮ አለው ይሄ endorphin፣ ይሄ natural pain killer ማለት ነው፣ እሱን ያመነጫል የሚል አይነት መላምት አለ። እንደዚህ አይነት ይሄ placebo effect አይነት treatment ሲሰጠው ማለት ነው። ግን ምን አይነት reaction ሰውነታችን ውስጥ ተካሂዶ ነው ሰዎች ትክክለኛ መድኃኒት ህመሙን የሚያድን አይነት መድኃኒት ሳይሰጣቸው በውሸት ሕክምና ብቻ እንዲድኑ የሚያደርገው ራሱን የቻለ ሳይንስ ነው። በእርግጥ ይሄ ግን በሳይንቲስቶች በእርግጥ ይሄኛው ነገር ተካሂዶ ነው የሚለውን ነገር እስካሁን ድረስ ሊያውቁት አልቻሉም።
Ethiopic.